እናቴ አንድ አይና ስለነበረች በጣም እጠላት ነበር ይላል ባለታሪኩ። እጅግም ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችንን የምታስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገላመጥኳትና ዘግቻት ከፊቷ ሄድኩ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናትህ አንድ አይን ያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉ ነገር እናቴም አንደኛውን ብታጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርግኝ ለምን አትሞቺም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላውቅም። በተናገርኳት ነገር ምን ሊሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆችን ወለድኩ፣ ቤት ገዛሁ። ደስ የሚል ህይወት ነበረኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት አይን እየተመለከቱ ሳቁባት። እኔም ማነኝ ብሎሽ ነው የመጣሽው? አንቺን ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮህኩባት። እሷም በለሰለሰ ድምፅ ወይኔ በጣም ይቅርታ አድራሻ ተሳስቻለሁ ማለት ነው ብላ በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዚያውም አሮጊቷን እናቴን ልያት ብዬ ወደ እናቴ ቤት አቀናሁ። እሷ ግን ቤት አልነበረችም። ጎረቤት የነበሩትን ሰዎች ስጠይቃቸው ሞታለች አሉኝ፣ ሞታለች አሉኝ፣ ሞታለች አሉኝ፣ ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበረና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል።
ውድ ልጄ፣ ምንጊዜም አስብሃለሁ። ያኔ ቤትህ መጥቼ ልጆችህን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማሁ ጊዜ ደስ ብሎኝ ነበር። ነገር ግን የአልጋ ቁራኛ ስለነበር ላገኘህ አልቻልኩም። በሕይወትህ ዘመን በጓደኞችህ ፊት ሁሉ ስላሳፈርኩህና ስላሸማቀቅኩህ ይቅርታ። አየህ ልጄ፣ በሕፃንነትህ ጊዜ አደጋ ደርሶብህ ነበር። በዚያ አደጋም ሳቢያ አንድ ዓይንህን አጣህ፣ አንድ ዓይንህን አጣህ፣ አንድ ዓይንህን አጣህ፣ አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተ አንድ አይና ሆነህ እንዳታድግ እድሜህን ሙሉ በሙሉ እንድትሆን ብዬ ዓይኔን ሰጠው። በሁለት ዓይንህ ዓለምን ስትቃኝ ሳይ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ ደስ ይለኛል።
ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
ሱብሓነላህ። አላህ ለወላጅ እናቶቻችን ይዘንላቸው። ወዳጆቼ፣ ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕትነት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እናስተውል እንዳይቆጨን። አላህ ለወላጅ እናቶቻችን ይዘንላቸው።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ።